በአንድ ወቅት በአንድ ትልቅ ግዛት ውስጥ ማያ የምትባል ልዕልት ትኖር ነበር። በጣም ቆንጆና ደግ ነበረች፣ ግን አንድ ትልቅ ችግር ነበረባት፦ በማይታመን ሁኔታ ሰነፍ ነበረች። ልዕልት ማያ ማንኛውንም አይነት ስራ መስራት ትጠላ ነበር። ክፍሏን ለማጽዳት አትፈልግም፣ አልጋዋንም አታነጥፍም። እና አዲስ ነገር ለመማር ፈቃደኛ አልሆነችም። ይልቁንም ቀኖቿን ለስላሳ ወርቃማ ሶፋ ላይ ተኝታ፣ በኩሽና ተከባ ጣፋጭ ኬክ እየበላች፣ በጌጣጌጦቿ ስትጫወት ታሳልፋለች። አንድ ቀን ንጉሱና ንግስቲቱ በጣም ተጨነቁ። ንግስቲቱ "ማያ፣ እያደግሽ ነው፣ ራስሽንና ሌሎችን መንከባከብ መማር አለብሽ" አለቻት። "እኔ ግን ልዕልት ነኝ" ስትል ማያ እያዛጋች መለሰች። "አገልጋዮቹ ስራውን ሁሉ ይስሩልኝ" አለች። ንጉሱ በረጅሙ ተነፈሰ እና እቅድ አወጣ። ማያን ወደ ንጉሳዊ የአትክልት ስፍራ ጠርቶ እንዲህ አላት፦ "ልጄ፣ በዚህ ቤተ መንግስት መኖርን ለመቀጠል ከፈለግሽ ዝግጁ መሆንሽን ማረጋገጥ አለብሽ። ለአንድ ሳምንት ያህል እንደ ተራ መንደርተኛ መኖር አለብሽ። ያኔ ብቻ የድካም ዋጋን ትማሪያለሽ። ማያ አይኖቿ በድንጋጤ ወጡ። ነገር ግን ተቃውሞ ከማሰማቷ በፊት የንጉሱ ጠባቂዎች በመንደሩ ጫፍ ላይ ወዳለ አንድ ትንሽ ቤት ሸኟት። ከውስጥ ምንም ወርቃማ ሶፋ፣ ጌጣጌጥ እና ጣፋጭ ኬክ አልነበረም። መጥረጊያ፣ አንዳንድ ድስትና ቀላል አልጋ ነው ያለው። መጀመሪያ ላይ ማያ ምንም ነገር ለማድረግ ፈቃደኛ አልሆነችም። ቀኑን ሙሉ አልጋው ላይ ተቀመጠች፣ ሕይወት ምን ያህል ኢፍትሐዊ እንደሆነ እያማረረች። ብዙም ሳይቆይ ግን ራባት። ምግቧን የሚያመጣላት እንደሌለ ተረዳች። ሳትወድ ከጉድጓዱ ውስጥ ውሃ ቀዳች እና ቀለል ያለ ወጥ አዘጋጀች። በማግስቱ ልብሷ ቆሽሾ ነበር። "እረ፣ እኔም እነዚህን ማጠብ አለብኝ" አለች። ግን ሌላ የሚሰራ አልነበረም። እናም ልብሷን በወንዙ ዳር አጥባ እንዲደርቅ ሰቀለች። ቀናት እያለፉ ሲሄዱ ማያ ከዚህ በፊት የማታውቃቸውን ነገሮች ማስተዋል ጀመረች። የመጀመሪያውን ዳቦ ስትሰራ ኩራት ተሰምቷታል። ወለሉን ጠራርጋ ስትወጣ ፈገግ አለች እና ትንሽ ቤቷ ምን ያህል የተስተካከለ እንደሚመስል አየች። ሳምንቱ ሲያልቅ ንጉሱና ንግስቲቱ ሊጎበኟት መጡ። ማያ ውጪ የዘራችውን ትንሽ የአትክልት ቦታ ስትጠብቅ አገኟት። እጆቿ ቆሽሸዋል፣ ፊቷ ግን በደስታ ያበራ ነበር። ማያ ምን እንደተሰማት ንግስቲቱ ጠየቀቻት። ማያም "እኔ የተለየ ስሜት ተሰምቶኛል። በገዛ እጄ የሆነ ነገር መፍጠር ምን ያህል ጥሩ እንደሆነ አላውቅም ነበር" አለች። ንጉሱም ፈገግ አለ። ከዚያ "ወደ ቤተ መንግስት ለመመለስ ዝግጁ ነሽ? አስታውሺ፣ ልዕልት መሆን ማለት ከስራ መራቅ ማለት አይደለም፣ ሌሎችን ለመርዳት ያለሽን መብት መጠቀም ማለት ነው።" ከዚያን ቀን ጀምሮ ልዕልት ማያ አጋዥ ልዕልት በመባል ትታወቅ ነበር። ለመንደሩ ነዋሪዎች ዳቦ መጋገርን አስተምራለች። በመንግስቱ ውስጥ የአትክልት ስፍራ ትተክላለች እናም ቤተ መንግስቱን ለማጽዳት ትረዳለች። እና እንደገና ወደ ሰነፍነት አልተመለሰችም።